ጤና ይስጥልን የአባይ ሚዲያ ተከታታዮች፣ ይህ ጉዳያችን የተሰኘ ፕሮግራማችን ነው። በዛሬ ጉዳያችን እዚህ አባይ ሚዲያ ስቱዲዮ ሊወያዩልን የመጡት ዶክተር ራሄል ባፌ ናቸው። ዶክተር ራሄል ባፌ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ዋና ሰብሳቢ ናቸው። በዋናነት በጉዳይ ደረጃ ያነሳነው ደግሞ የፖለቲካ ፓርቲዎች የጋራ ምክር ቤት በሀገራዊ ምክክሩ ላይ የሚኖረው ሚናና እስካሁን እያደረገ ያለው ተሳትፎ እንዲሁም በጉዳዩ ላይ ያላቸውን ጥያቄና ሊስተካከሉ የሚገቧቸው የሚያነሳቸውን ነጥቦች ይሆናል። ይህን ፕሮግራም አዘጋጅቼ የማቀርብላችሁ እኔ ካሳሁን ንጉሴ ነኝ። ወደ ጉዳያችን እንግባ። ዶክተር ራሄል እንኳን ደህና መጡ። ያው እንደሚታወቀው የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ተቋቁሟል። የራሱ የሆነ ዓላማ እንዳሉት ይታሰባል። ከዓላማው አንጻር ዓላማዎቹ ምን ምንድን ናቸው? አሁንስ በተግባር ምን አይነት ተግባራትን እየፈጸመ ነው ያለው በኢትዮጵያ political መድረክ ላይ?
ጥሩ ጥያቄ ነው። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በሀገር ጉዳይ ላይ በጋራ የምንሰራባቸው፣ ከልዩነታችን ይልቅ አንድነታችን የበዛባቸው ብዙ ጉዳዮች አሉ። Politically ፖሊሲዎቻችንና ፕሮግራሞቻችን ሊለያዩ ይችላሉ። ስትራቴጂው ወደ ግቡ የምንሄድበት ሊለያይ ይችላል። ነገር ግን destiny ያችን አንድ ነው። የሀገራችንን ከፍታ ነው የምንፈልገው። የሀገራችንን ልማት ነው የምንፈልገው። የሕዝባችንን ደህንነት፣ ሰላም ነው የምንፈልገው። ስለዚህ የጋራ የሆነች አካታች ሀገር እንድትኖረን ነው የምንፈልገው። የህዝብ መብት በኩል የተጠበቀበት፣ ሀብቶቿ እኩል ተደራሽነት የሚኖርባት ሀገር እንድትኖር ነው። ይሄ የፖለቲካ ፓርቲዎች የመጨረሻ ግብ እንደሆነ እንደ ራዕይ ያስቀምጣሉ ሁሉም ፓርቲዎች። ያለች ሀገር አንድ እስከሆነች ድረስ በእነዚህ የጋራ ጉዳዮች እንዴት አብረን እንስራ፣ እንዴት እንቀራረብ፣ የሀገር ጉዳይ ደግሞ በሚሆንበት ጊዜ ሁሉ እንዴት በጋራ ነው፣ የልዩነታችን ጉዳዮች እንዳሉ ሆነው፣ በየፓርቲያችን መዋቅር ያለን ነገር እንዳለ ሆነው፣ ግን አንድ የሚያደርገን የሀገር ነገር እንዴት በጋራ እንሄድ፣ መወያየት፣ የ inter-party dialogues እንዴት ሊኖረን ይችላል፣ ሀገራዊ ነገሮችን ስናካሄድ እንደ ምርጫ አይነቱንም በአንድነት ተግባብተን እና ተናበን እኩል platform ኖሮን የምንገባበት አግባብ እንዴት ይፈጠር ከሚል መልካም እይታ የተነሳ ነው። At least የዲሞክራሲ መሰረት ትንሽ በዛ በትንሹ እንደ mini laboratory አይነት ነገር እርሾ ነገር መተው ይቻላል በሚል እሳቤ ነው የተጀመረው። ስለዚህ በዚህ መልኩ ሀገራዊ ጉዳዮች ላይ አብረን እንሰራለን። Inter-party dialogue ላይ አብረን እንሰራለን። በሚያጋሩን ነገሮች ሁሉ ቅድሚያ በመስጠት፣ ከልዩነት ይልቅ አንድነት ላይ ቅድሚያ ሰጥተን እንድንሰራ ታስቧል።
በዋናነት እንግዲህ ምክር ቤቱም ሲቋቋም ያለው የሀገሪቷ የ political ምህዳሩ ጤናማ እንዲሆን ታስቦም ጭምር ነው። እዛ ላይ እየተወያያችሁ የጋራ አቋም እየያዛችሁ አንድ ላይ መንቀሳቀስ ተፈልጎ ነው። ነገር ግን ባለፉት 4 ዓመታት በፖለቲካ ፓርቲ የጋራ ምክር ቤቱን ከተቋቋመም በኋላ በሀገሪቷ ውስጥ ጉልህ የተባሉ የ political ቀውሶችም ተፈጥረዋል። በተለይ በሰሜኑ በትግራይ አካባቢ እንዲሁም በአማራ፣ በአፋርን የነካ ጦርነት ተከናውኗል። በተለያዩ አካባቢዎችም እንዲህ ጦርነቶች አሉ። በዋናነት የጦርነቱ መነሻ ደግሞ የ political ፓርቲዎች አቋም ልዩነት ነው እና እሱን እንዴት ታዩታላችሁ? እዛ ላይ ሀገር በእንደዚህ አይነት ሁኔታ ውስጥ እያለፈች በጋራ ምክር ቤቱ ይሄ ነው የምትሉት ያሳካችሁት ስኬት አለ?
Of course አለ። ብዙ መነሻ ሀሳቦች ነበሩን። ይሄንን ነገርም ከጦርነት በወረደ መልኩ ቀድመን ለመፍታትም፣ ቀድመን ወደ መነጋገር ወደ ጠረጴዛ ዙሪያ ለማምጣትም ከፍተኛ ጥረት አድርገን ነበር። Unfortunately አልደረስንበትም። ግን ምንድን ነው፣ በዋናነት ወደዚህ ጦርነትም ሆነ ሌሎችም የተለያዩ ግጭቶችም አሉ። ይሄ የሰሜኑ ብቻ አይደለም፣ ደቡብም ላይ ኦሮሚያም ላይ አልፎ አልፎ ያሉ ችግሮች እንዳሉ ሆነው ብዙ ቦታ ነካክተዋል። የሀገሪቱን ሶማሌና አፋርን የተዘለለ ቦታ ያለ አይመስለኝም በኢትዮጵያ። እስከዛ ድረስ የሄደው በዋናነት ሂደት ስላለው ነው፣ process ስላለው። በመጣንበት የስርዓት process ውስጥ ይሄ ሪፎርሙን ስናካሂደው ትክክለኛ ለውጥ አልነበረውም እስከታች ድረስ። ስለዚህ በፌዴራል level reform ኡን አምነን ሁላችንም ተነጋግረን ተግባብተን የጀመርነው ቢሆንም፣ እየሄድንበት ያለ ነገር ቢሆንም፣ በመንግስት በኩል እስከ ታች እስከ ቀበሌ ወረዳ ድረስ ሊወርድ አልቻለም። ይሄ ያለመናበብ ነገር በመንግስት በኩል ይታያል። በሌላ በኩል ደግሞ ሀሳብ ነው፣ ወደዚህ የሀሳብ የ political እሳቤው ሳይፈታ ሲቀር፣ ሳይግባቡ ሲቀሩ ነው ወደ ነፍጥ የሚሄደው። እሱ መገለጫ ነው፣ ግን የእሱ source ኡ ዋናው politics ኡ ነው። ስለዚህ አሁን የሰሜኑም ጦርነት በተለይ የህወሀትና የብልጽግና አለመስማማት የህወሀትንና አሁን በሀገር ውስጥ ወደ ህዝብ ሊገባ የቻለውን ጦርነት አምጥቷል። መሰረቱ ግን የፓርቲዎች የውስጥ ችግር ነበር። ህወሀት ከኢህአዴግ ነው የወጣው፣ ብልጽግናም ከኢህአዴግ ነው የወጣው። ሁለቱ ባለመስማማታቸው ጦርነቱ ወይ አለመስማማቱ በሁለቱ መሀል ማለቅ ሲገባው፣ እዛ መፍታት በጠረጴዛ ዙሪያ መፍታት ሲገባው፣ 27 ዓመት አብረው ከሰሩ በኋላ still culture ኡ ስላልነበረ ወደ ጠረጴዛ መምጣት አልቻለም። ከዛ በፊትም ሲመሩበት የነበረው አንዱ የበላይ አንዱ የበታች ሆኖ፣ አንዱ በቃ ተገዢ ሆኖ ትከሻውን ተሰጥቶ አጎንብሶ ሌላው ተጭኖበት የተመጣ ሂደት ስለነበረ ከዛ አንዴ ነፃ መውጣት አልተቻለም። ከዛ በኋላ ያኛው በጉልበት እንደገዛ የአሁኑም ስርዓት በጉልበት የመግዛቱን እሳቤ ነው እንጂ develop ያደረገው የመወያየቱን develop አላደረገም። ወደዛ መምጣት አልቻለም። ስለዚህ እንደ ህዝብ ወደዛ ጦርነት ገባን። ግን ውጤት ያለው መሸናነፍ እና ማሸነፍ ያለው ጦርነት አይደለም። የወንድማማች ጦርነት ነው። ተነጋግረን መፍታት ያለብን ነገር ነው። Unfortunately እዛ ውስጥ ገብተናል። ግን መንስኤው ይሄ ነው። Already ስርዓቱ ውስጥ የነበረ ነገር ስላልሞተ፣ ሪፎርሙም በስርዓቱ ውስጥ ስላልሰራ እዚህ ውስጥ ገብተናል።
አሁንም ግን በግልጽ የሚታይ በተለይ በብልጽግና ክንፎች መካከል ፍጥጫዎች አሉ። እነኛ አንዳንዴ በክልል ደረጃ ይወርዱና ደግሞ በህዝብ መካከል ስጋቶችን ይፈጥራሉ። አሁንም የሰሜኑ አይነት ነገር በጎላ መንገድ በሌላም በኩል ሊደገም ይችላል የሚል ስጋቶች አሉ። እንዲሁም አጠቃላይ ደግሞ ኢኮኖሚውን በጣም በከፍተኛ ደረጃ እየናረ ነው ያለው። የኑሮ ውድነቱም ህዝቡ በከፍተኛ ሰቆቃ ውስጥ ነው ያለው፣ ሰላም የለውም። እንደገና ደግሞ መልካም አስተዳደር ችግሮች አሉበት እና ችግሮች እየባሱ ነው ያሉት እና ከዚህ ችግር መውጫ በዋናነት በመንግስት ደረጃ የሚቀነቀን አለ። ሁሉን አቀፍ የጋራ ምክክር የሚል ነው። ኮሚሽን ተቋቁሞለታል። አዋጅ ወጥቶ በኮሚሽን እየተመራ ነው ያለው። የእናንተ ሚና እንደ አንድ አካል፣ እንደ ፖለቲካ ፓርቲዎች የጋራ ምክር ቤት ምን ሚና ይኖራቸዋል በእንደዚህ አይነት መድረክ ላይ?
ይሄ ለኢትዮጵያ እንደው ከችግራችን መውጫ ይሆናል ብለን የምናስበው ትልቁ ጉዳይ ነው የብሔራዊ መግባባት ጉዳይ። የብሔራዊ መግባባቱን በተመለከተ አካታችነቱ እና ታማኝነቱ በጣም መታየት ያለበት ነገር ነው። ይሄ የአንድ የመንግስት ጉዳይ አይደለም፣ ወይም የአንድ ፓርቲ ጉዳይ አይደለም። ነገር ግን በዋናነት አሁን እጅግ ወሳኝና መንግስትንም ተጠያቂ የሚያደርገው ነገር ምንድን ነው? መንግስት ይሄንን ነገር በቁርጠኝነትና በገለልተኛነት facilitate ማድረግ መቻል አለበት። ለምን? የሁሉም resource ምንጭ ነው መንግስት። ምክንያቱም የህዝብ resource፣ የህዝብ ሀብት፣ የሀገራችን ሀብት ለማንኛውም ስራ ማስኬጃ በመንግስት እጅ ነው ያለው። ሰላምን ማስከበር at least ህዝብ ሰላም ተሰምቶት ደህንነቱ ተጠብቆ ወደ ውይይቱም ለመምጣት የሀገሪቱን ሰላምና ደህንነት የህዝቧን ማስከበር አሁንም የመንግስት ግዴታ ነው። ህዝብ መተባበር ይችላል፣ ግን በዋናነት ይህንን facilitate ማድረግ ይኖርበታል መንግስት። እዚህ ላይ የመንግስትን መዘጋጀት ይጠይቃል። እስካሁን በመጣንበት መንገድ መንግስት ከመጣበት ስትራቴጂ እንደው turning point ላይ መኖሩን ማሳየት መቻል አለበት። እስካሁን የመጣንበት በጉልበት መግዛት፣ በጉልበት ማሸነፍ፣ የምናወራውና የምንተገብረው መለያየት እና ይሄ trust አሳጣ። አሁን እውነቱ እንኳን እየመጣ ማመን አቃተን። ግን ኢትዮጵያን ነፃ የሚያወጣት እውነትና እውነት ብቻ ነው። አሁን መንግስት እውነት ማውራት አለበት፣ እውነት መከወን አለበት። ህዝባችንም እንዲሁ።
ብሔራዊ መግባባትን ካነሳህ ሁሉም መካተት አለበት። ይህን ስንል አሁን ፋኖ ይነሳል። ፋኖን ነፍጥ አንግቦ ጫካ እንዲገባ የሚያደርገው political ምላሾቹ ሳያርኩት ሲቀሩ፣ politically እኩል ማስተዳደር ሳይኖር ሲቀር ነው። ፍትህ ሳይኖር ሲቀር ነው መሬት። ስለዚህ እነዚህ መንግስት መስራት ያለበት በመገለጫው result ላይ ሳይሆን source ኡ ላይ፣ እነዚህ ወደ ጫካ እንዲገባ ያስገደዱት issue ዎች ምንድን ናቸው? እነሱን መፍታት መቻል ነው።
እንደው በተናጠል እንመጣባቸዋለን። በዋናነት ግን ብሔራዊ ሁሉን አቀፍ ብሔራዊ ውይይት ሲባል ዋጋው ምንድን ነው? ለህዝብ በተለይ ያለው ዋጋ ምንድን ነው? ለሀገሪቷስ እንደ ኢትዮጵያ ያለው ዋጋ ምንድን ነው? እሱም በደንብ define ይደረግና ከዛ ቀጥሎ ደግሞ እዛ ብሔራዊ ውይይት ላይ ማን ምን አይነት ተሳትፎ ማድረግ አለበት ወደሚለው እንምጣ እስኪ። ብሔራዊ ውይይት ምንድን ነው? በራሱ ለሀገር ለኢትዮጵያ ያለው ጥቅም ምንድን ነው? ከጥቅሙ አንጻር ሊሳተፉ የሚገባ አካላት ደግሞ እነማን ናቸው? አያይዘው ይመልሱልኝ።
በዋናነት የኢትዮጵያን ችግር በዋናነት የሚያጠነጥኑት የፖለቲካ ፓርቲዎች፣ የሀገሪቱ ምሁራን፣ መንግስት፣ ሲቪክ ማህበራት፣ እነዚህ የ politics ኡ know-how ያላቸው ሰዎች፣ የታሪክ ባለሙያ፣ እነዚህ በሙሉ የተለያየ የየራሳቸውን ትርክት ይዘው በመነሳት ያ ትርክት ወደ ህዝብ ገብቶ እንዲከፋፈል ነው ያደረጉት። ያ ትርክት ደግሞ generation ን እየገደለ እንዲሄድ፣ mentality ው ራሱ ሪፎርም እስከሚፈልግ ድረስ በእነዚህ የተለያዩ ትርክቶች የተገነባ ነው። እንደገና ደግሞ እንደ ራሱ ማንነት አካል እንደተበደለ አርጎ የወሰደም ብዙ ነገር አለ ህብረተሰቡ ውስጥ የገባው። ያንን ለመፍታት እነዚህ ባለድርሻ አካላት በዋናነት ሊካተቱ ይገባል። ለምን? የችግሩ ምንጭ ስለሆኑ። ብዙ ጊዜ የችግሩ ምንጭ የመፍትሄው ምንጭ አይሆንም። መፍትሄውም እንዳይመጣ the other way negatively መስራት ይችላል። ግን ልዩነቱ ምንድን ነው? ይሄ የአንዲት ሀገር ጉዳይ ነው። ሌላ አማራጭ የላትም። ስለዚህ ልጆቿ ናቸው እና እነሱ ወደ እውነት መመለስ አለባቸው። እውነት ላይ ተመስርተው ያንን ደግሞ respect አግኝተው መተማመን መቻል አለባቸው። ከዛ በኋላ ወደ ህዝብ መውረድ አለበት። ህዝብ ስለ ጉዳዩ መጠየቅም መሳተፍም መቻል አለበት። አሁን እኛ ባለንበት elite ኦችም መጠየቅ የቻልን አልመሰለኝም። ጠይቀንም ምላሽ አናገኝም። ስለዚህ መንግስት መጠየቅንና መመለስን፣ መንገርን ብቻ ሳይሆን መስማትን ማዳመጥን practical ማድረግ አለበት። ስለዚህ የነዚህ የ elite ኦች ጉዳይ ነው፣ ባለድርሻ አካላት እነሱ ናቸው እያልኩ አይደለም። Main source ኦች ናቸው ለዚህ ችግር፣ include መደረግ አለባቸው። እንደገና በዚህ በሰላማዊ ትግል ደግሞ participate የሚያደርጉ እንዳሉ ሆነው ነፍጥ አንግበው ሀሳባቸው ወደ መሬት መውረድ ስላልቻለ የሚታገሉ still ይሄ ጠረጴዛ open ended መሆኑን አይተው፣ የመንግስትን ለውጥ አይተው ወደ ጠረጴዛ በራሳቸው መምጣት የሚችሉበትን መንገድ የማመቻቸት ኃላፊነት አሁንም የመንግስት።
የጠረጴዛው መድረክ በማን የተዘጋው?
የተዘጋውማ ሙሉ በሙሉ ከመንግስት side ባለው ነገር እስካሁን ባለው ስርዓት አልነበረም፣ ዝግ ነበር። ለረዥም ዓመታት ፓርቲዎች ጠየቁ እኮ፣ ውይይት ይኑረን፣ መነጋገር ይኑረን፣ ብሔራዊ ማን ከማን ጋር ስለተጣላን፣ ማን ምን ስላደረገ ነው። መንግስት እስከዛሬ አልተቀበለም ነበር። For the first time አሁን በዚህ በዶክተር አብይ ዘመን አሁን ተቀበሉ፣ this year ማለት ነው። ያለፈ 2 ዓመትም ጀምሮ ከማይንድ ኢትዮጵያ ጋር የሰላም ሚኒስትር እየሰራ ነበር። At least agree አርገው accept አርገው idea ው ወደዛ መጥተው ነበር። ከዛ በኋላ አሁን ደግሞ መንግስት ራሴ run አረጋለሁ ብሎ ከመንግስትም ብልጽግና ፓርቲ እኔ ነኝ run ማድረገው ብሎ ከቀማ በኋላ process ኡ አሁንም ገለልተኛ መሆን ስላልቻለ፣ እኛም convinced ስላልነበር፣ መጠየቅ ስለነበረብን ብዙ ጥያቄዎች ነበሩ። በዛ ስንነጋገር finally ወደ ፓርላማ ሄደ፣ which means ወደ ህዝብ ተወካዮች። ግን ህዝብ ተወካዮች ደግሞ 99 ወይም 98% ብልጽግናዎች ስለሆኑ አሁንም elite ኦችም ህዝብም conscious መሆን አለበት። For that matter አሁን ብልጽግና ለምሳሌ እስካሁን ሀሳቡን ቢገዛውም የገባው አይመስለኝም። ለምን ብሔራዊ መግባባትን በተመለከተ ከራሱ መስመር ጋር ከብልጽግና ጋር ልክ ለምርጫ ወይም ለሌላ ነገር ወይም ለአንድ ለአምስት assignment እንደሚሰጠው assignment ከፌደራል ጀምሮ እስከ ቀበሌ ድረስ ከራሱ ሰዎች፣ ከራሱ ካድሬዎች ብቻ፣ ከራሱ አባላት ብቻ እየተወያየ ነው። እና አሁን በቀበሌ ደረጃ ድረስ ሄዶ wrong አመለካከት እንዲኖረው
ጉዳዩ ሀገር አቀፍ ከመሆኑ ይልቅ ፓርቲ አቀፍ ብቻ ሆነ።
የህዝብ መሆኑን ህዝቡ እንዳይረዳ ግን የብልጽግና ጉዳይ እንደሆነ ቀበሌ ድረስ ወረደ። ግን still ቀበሌ ድረስ መውረዱ እንደ አንድ advantage እኔ በግሌ የምወስደው ምንድን ነው፣ በሀገር ደረጃ ብሔራዊ መግባባት እየተወራ እንደሆነ ቀበሌ ድረስ ህዝቡ ብልጽግና ብሔራዊ ምክክር ብሎ እያወራ ነው የሚለውን concept ኡን አግኝቷል። ስለዚህ ብሔራዊ ምክክር በሀገር ደረጃ እንደሚነሳ፣ መስመሩ ግን unfairly በካድሬ መስመር እንደወረደ ህዝቡ ባይረዳውም idea ውን ግን concept ኡ ብቻ በሀገር ደረጃ አንድ ነገር ስለ ብሔራዊ ምክክር እየተወራ ነው ማለት ችሏል። ያን እንደ advantage ብንወስድ እና ያ የሚዲያውንም ከፍተኛ ጥረት ይጠይቃል። At least ይሄ የእናንተ ጉዳይ ነው፣ ህዝብ መብቱን የሚጠይቅበት፣ ህዝብ አብሮነቱን የሚጠይቅበት፣ የሚሳተፍበት፣ ህዝብ የሚታረቅበት፣ elite ኦችንም የራሱን መንግስትም የሚያርምበት እና ህዝብና መንግስትም እርስ በርስ ደግሞ ብሔር ብሔረሰቦችም ያለውን ችግሮቻቸውን የሚፈቱበት፣ ችግሮቻቸውን main ፈጣሪ የሆኑ ደግሞ elite ኦችም የኢትዮጵያን ነገር እና የህዝብን ሰላም ቅድሚያ በመስጠት የሚፈቱበትን option ይፈጥራል ብዬ ነው የማስበው። ስለዚህ ብሔራዊ መግባባት የኢትዮጵያ ህዝብ ነው። የኢትዮጵያ ህዝብ ልጇን ያላጣች እናት የለችም በኢትዮጵያ አሁን በዚህ በተለያዩ ጦርነቶች ምክንያት የታሰሩባቸው፣ የተኮላሹባቸው፣ ሴት ልጆቻቸው እንዳይወልዱ የተደረጉበት፣ የተሰቃዩበት፣ የተደፈሩበት እናቶች፣ እህቶች፣ ህፃናት፣ መነኩሳት ሴቶቹ ሁሉ የተደፈሩበት እና ኢትዮጵያ እንደ ሀገር የተዋረደበት ዘመን ነው። ኢትዮጵያ የተዋረደችበት ዘመን ስለሆነ ከዚህ ጥላሸት ወጥታ ራሷን አጽድታ ወደ አንድነቷ መጥታ ወደ ድሮ ባህሏ፣ ወደ አብሮነቷ ኢትዮጵያ የምትመጣበት ጉዳይ ነው። ይሄ የዚህ ጥያቄ ነው። የዚህ ደግሞ የአንድነቱ ባለቤት ህዝቡ ነው። ህዝቡ ከዛሬ ጀምሮ መሳተፍ ችሎ፣ መጠየቅ ችሎ፣ መብቱን አስከብሮ፣ ሁሌም እኮ በቂ ትዕግስት ያለው ትከሻ ነበረው። ተሸከመ፣ ሁሉንም በደል ቻለው፣ ግን ችግሩን አልፈታለትም። ስለዚህ አሁን በደልን መሸከም ሳይሆን በደል ለምን ደረሰ፣ በደል ለምን ተፈጸመ፣ መፍትሄው ምንድን ነው ይጠይቅ ህዝብ፣ እንደገና ይሳተፍ ለመፍትሄው።
ግን በዋናነት አሁን ወደ ህዝቡ የወረዱ ችግሮች፣ እርስዎም የዘረዘሯቸው ችግሮች በ elite bargain ወይም በልሂቃኑ ንግግር ድርድር መፈታት የሚገባቸው ናቸው ይባላል። በዋናነት እርስዎም እንዳነሱት ገዢው ፓርቲ የ bargaining table ኡን በአንድም በሌላም ዝግ ያደረገበት መንገዶች እንዳሉ ሆነው ግን አጠቃላይ የኢትዮጵያ ልሂቃን ቁጭ ብሎ ለመነጋገር ፈቃደኞችስ ናቸው ወይ? በፖለቲካ ፓርቲዎች ውስጥ የታቀፉ ውስጥም ሆኑ ሌሎች አካባቢ ያሉ ልሂቃን ቁጭ ብሎ ለመነጋገርና በንግግር የማመን ሁኔታ tendency ዎች አሉ ወይ? የትጥቅ ትግልን የመረጡ አካላት አሉ። ለምሳሌ እነዚህ አካላት ሙሉ በሙሉ የንግግር ጠረጴዛው ተዘግቷል፣ በመዘጋቱ ምክንያት ተስፋ ቆርጠው ነው ወይንስ ደግሞ አይ ከንግግር ይልቅ ጡንቻ ወይንም ደግሞ በመሳሪያ በማሸነፍ ዓላማችንን እናሳካለን በማለታቸው ነው የሚል ጥያቄዎች ይነሳሉ። አሁን በዋናነት አንዱን በተለይ በሰሜን ኢትዮጵያ በኩል ለህወሓት ከፍተኛ የሆኑ ሽማግሌዎች ሄደዋል። ጥሪ ሲቀርብለት ነበር፣ የሰላም ጥሪ የሚባል ነገር አለ እና ሰው ፈቃደኛ አይደለም፣ ኃይሌ ትልቅ ነው፣ ፌዴራል መንግስቱ ማሸነፍ እችላለሁ ብሎ ነው ጦርነቱን የጀመረው። ቅድም እርስዎ እንደገለጹት ደግሞ በጦርነቱ ደግሞ አሸናፊና ተሸናፊ የሌለበት፣ የችግሮች ሁሉ ገፈት ቀማሽ ደግሞ ህዝብ የሆነበት ሁኔታዎች ናቸው በተጨባጭ የተመዘገቡት። የኢትዮጵያ ልሂቃን በንግግር ያምናሉ?
አሁንስ ለብሔራዊ ምክክሩ፣ ለዚህ ሁሉን አቀፍ ብሔራዊ ምክክር ለተባለውስ ፈቃደኛ የሚሆኑ አሉ? በተለይ በተለይ ደግሞ ይህም የጋራ ምክር ቤቱም ጥያቄ ያነሳል። በትጥቅ ላይ ያሉ አካላትም ጭምር መካተት አለባቸው። እነኛ አካላት ፈቃደኛ ይሆናሉ ብሎ ያስባሉ?
ይህን በትክክል አስባለሁ። ፈቃደኛ ይሆናሉ። ግን ምንድን ነው፣ elite ኡም አሁን ready ነው። Elite ኡ አይደለም፣ ህዝቡ ራሱ በቅቶታል እኮ የእርስ በርስ መገዳደል፣ እንደ ሀገር በራስ ሀገር መሰደድ ከበቂ በላይ ነው። አሁን እዚህ ጋር ሁኔታው ራሱ አስገድዶ እዛ ጋር አምጥቶናል። ግን አሁን የኢህአዴግን የህወሀትን ያነሳው ነገር ለ27 ዓመት ሙሉ፣ እስካሁን ለ30 ዓመት ሙሉ፣ 31ኛ ዓመት ይዘናል። Fake ሽማግሌ ነው የፈጠረው ህወሀት። Fake የሃይማኖት አባቶች፣ fake የሀገር ሽማግሌዎች። ምክንያቱም ሁሉንም politicize አደረገና ለዚህ ተቸገረች እኮ ኢትዮጵያ እንደ ሀገር። አንድ የምታምነውን ሰው ሁሌ ላለው ዴዝመንድ ቱቱ በ South Africa አፓርታይድ እየገዛው እንኳን የሚታመን የሀገር ዜጋ ነበር። እኛ ግን በራሳችን ልጆች እየተገዛን የሚታመን ሰው እንዳይኖር አደረገ ስርዓቱ፣ በተለይ ይሄ የ30 ዓመቱ ስርዓት። ስለዚህ ሁል ጊዜ ፓርቲዎችም ሲቋቋሙ ይሄ ተለጣፊ ነው፣ ይሄ እንዲህ ነው፣ ይሄ እውነተኛ ተቃዋሚ ነው የሚባለው እኮ fake እጅግ ስለበዛ፣ ውሸት እጅግ ስለበዛ ነው። አሁን እነሱ ሁል ጊዜ fake ሽማግሌ ነበራቸው፣ fake አባቶች ነበሯቸው፣ fake እናቶች ነበሯቸው፣ ወጣትም ምንም ሁሉም። ስለዚህ ህወሀትና ብልጽግና አንድ ስለሆኑ እነዛ የሚላኩ fake እንደሆኑ ነው የሚያውቀው ህወሀት። የኖረበት ነው። አሁን ደግሞ እየሰራ ያለው የህወሀት አካል ነው እንጂ difference ስለሌለ በምን ይመን እነዚህ ሰዎች በራሳቸው ተነስተው እንደሄዱ እንኳን ማመን አልተቻለም። ለእኔ በግሌ fake እንደሆነ already conclude ስላደረጉ trust መፍጠር ስላልቻሉ ነው ያልተቀበሉት። Trust ተፈጥሮ ቢሆን ኖሮ በዚች በ3 እና 4 ዓመት በለውጡ ዘመን እንኳን ውሸቱ መቆም ችሎ ቢሆን ኖሮ፣ የተናገሩትን እየተገበሩ ማሳየት ችለው ቢሆኑ ኖሮ፣ በቃላቸው ተገኝተው ቢሆን ኖሮ አይደለም ህወሀት ዓለም ያምነዋል። ለምን he always talks truth የሚል ነገር፣ he walks his talk የሚል ነገር ይመጣና በዛ ሰው በጠቅላይ ሚኒስትሩም በስርዓቱም ባለው ነገር እምነት ይኖረዋል። የዛን ጊዜ ሳይታለም የተፈታ በራሱ ይፈታል። ሽማግሌ መላክም አይጠይቅም ነበር። አሁን ግን ሽማግሌዎች እምነት ያጡት በዚህ ምክንያት ነው። ህወሀት ይሄ የእርስ በርስ ጦርነት በአጭር የሚቋጭ እንዳልሆነ ያውቃል። ምክንያቱም ሁሉም ወታደሮች ነበሩ። እስከ ዛሬም የወታደር መንግስት እንጂ የሲቪል መንግስት ኖሮም አያውቅም። ስለዚህ ወታደር ጦርነቱ ምን ያህል እንደሚያስኬደው ቀድሞ ሰርቶ ነው ወደ ጦርነቱ የሚገባው፣ ያውቀዋል። ግን እምነት ነው ያጡት። ስለዚህ I think በተቻለ መጠን ከኢትዮጵያ መንግስት አሁን የሚጠበቀው trust መፍጠር መቻል አለበት፣ ሆኖ መገኘት መቻል አለበት። ከአሁን በኋላ መናገር ሳይሆን መስራትና ተግብሮ ማሳየት ይጠበቃል። ይሄ ከሆነ ሁሉም በዚህ በፖለቲካ እሳቤ ምክንያት አይፈታም፣ በሰላማዊ ትግል አይፈታም፣ በጠረጴዛ ዙሪያ በሚል ነው ነፍጥ ያነገቡት። By default ይሄንን መንግስት ማሳካት ከቻለ፣ ሙሉ በሙሉ ሳይሆን I think relatively እንኳን ማሳካት ከቻለ ትጥቆች በፈቃደኝነት ይፈታሉ።
ይፈታሉ፣ ያደርግልን። እስቲ ወደ ብሔራዊ ምክክሩ ልምጣ። ብሔራዊ ምክክሩ ላይ አጠቃላይ በሂደቱ ላይ የሚያነሷቸው ነጥቦች አሉ፣ እንደ የጋራ ፖለቲካ ምክር ቤቱ ማለት ነው። በዋናነት እስካሁን እንግዲህ እያነሷቸውም የነበሩ ሀሳቦች ሳይስተካከሉ እዚህ ደርሷል። አሁን እያደረጉ ያሉት ጥሪ ደግሞ ቆም ተብሎ ችግሮች ተስተካክለው ወደፊት ይካሄድ የሚል ነው። ቆም ተብሎ ምን አይነት ችግር ይስተካከል ይቻላልስ ወይ?
ይቻላል። መቼም ማንም ዜጋ፣ ኢትዮጵያዊ ዜጋ የኢትዮጵያ ጉዳይ ላይ አሁን ባጋጠመን ችግር ላይ እስከ መጨረሻው ይታገላል እንጂ give up ያደርጋል ብዬ አላስብም፣ አላምንም በበኩሌ። ስለዚህ አሁን ኮሚሽነሮች አዋጁ ላይ አንዳንድ ማስተካከያዎች እንዲኖሩ በጣም ገፍተን ሄደን ነበር። የተወሰኑ ማስተካከያዎች ተደርገዋል። ትንሽ ደግሞ ይሄ አንዳንድ ነገሮችን ማስተካከል በሚቻልበት መልኩ በደንቦች፣ በመመሪያዎች ማስተካከል በሚቻሉ መልክ ትንሽ opening ኦች አሉት አዋጁ። ይህም በጎ ጎኑ ነው። በዛ መልኩ ሳንናበብና ሳንግባባ just ከ kick off በፊት፣ commissioners ወደ ስራ ከመግባታቸው በፊት የመግባባትና የመተማመኑ ነገር በጣም ወሳኝ ነበር። ለምን የብሔራዊ መግባባት መነሻው እኮ መደማመጥና በሁለት side መነጋገር መቻል ነበር። እኛ ያጋጠመን በመንግስት በኩል መንገር እንጂ መስማት አይፈለግም ነበር። ስለዚህ በጣም ሰማን ሰማን፣ ደግሞ ሀሳቦችንም feedback ሰጥተን ግን አልተደመጡም። Still ተሞከረ፣ ግን በጣም የተወሰኑ include ተደርገዋል። በጎ ጎኑንም ማስቀመጥ ስላለብን።
ያላዳመጡት ምን ዓላማ ኖሯቸው ይሆናል?
Misunderstanding ነው ብዬ ነው ወስዳለሁ። እኔ እንዲያውም አሁን ከአፈ ጉባኤ ጋር ያደረግነው ስብሰባ፣ ክቡር ፍትህ ሚኒስትሩም የተገኙበት፣ ያልተናበብንበት ያልተግባባንበት ምንድን ነው? እሱ ላይ እናውራ ነበር ስብሰባችን። እና እኔ ማስበው ምንድን ነው፣ ያላዩበት angle ሊኖር ይችላል። እነሱ አይተው እኛ ያላየንበት፣ እኛ አይተን እነሱ ያላዩበት ካለ እንነጋገር ነበረ። እና ሀሳቤው አሁን ወደ መጀመሪያው ሀሳብ ልመለስና ኮሚሽነሮች ተመረጡ። Commissioners ሲመረጡ individual እይታ አይደለም፣ ግን ከሀገር እና ከህዝብ context አኳያ በማየት at least ከፖለቲካ ንክኪ ነፃ ቢሆኑ፣ ቢያንስ በቀደመው ኢህአዴግ ስርዓት ያላገለገሉ ቢሆኑ እና ኢትዮጵያ 120 ሚሊዮን ህዝብ ይዛ እንደው ንክኪ የሌላቸውን 11 ሰዎች አናገኝም ብዬ አላስብም። እናገኛለን በእርግጠኝነት። ግን በተለያዩ በራሳቸው ምክንያት የተለያዩ ምክንያቶች ይኖሩታል። ብልጽግና እንደ ብልጽግናም ያው መንግስት ነው፣ ግን ብልጽግናና መንግስት ልዩነት ስለሌላቸው በእኛ context ለምን በዚህ መልኩ እንደታየ ባናቅም reasoning ኡ ከነሱ በኩል መምጣት ያለበት ቢሆንም፣ ለምሳሌ በኢህአዴግ ዘመን የሰሩትን ማካተት፣ boldly ደግሞ ተሿሚም ሆነው በግልጽ ወገንተኛነት ከብልጽግና ጋር እየሰሩ ያሉ ባይካተቱ fair ይሆናል። ለምን ቅድም ያልኩትን አመኔታ ይፈጥሩ ነበር። አሁን አይደለም ነፍጥ ላነገበው በሰላማዊ ትግል ለቀረብ ነው ለእኛም እምነት መፍጠር አልቻሉም በዚህ ጉድለት። ስለዚህ ይሄ እምነት አለመፍጠር ምን ያህል ዋጋ እንደሚያስከፍላት ሀገሪቱን ማየት የቻሉ አይመስለኝም። ይሄን ደግሞ የምለው አሁን እኔ እነዛ ለምሳሌ የተመረጡ ኮሚሽነሮች ብቁ ስላይደሉ አይደለም፣ ብቁ ናቸው። Recommend የምናደርጋቸው በአብዛኛው የምናውቃቸው በጣም የምናከብራቸው experience ም knowledge ም በቂ ከበቂ በላይ ያላቸው ናቸው። ግን የህዝቡ እይታ ይወስናል። ይሄ አሁን like research እንደ መስራት እንደ ጥናት አይደለም። ህዝቡ መነሻው አመኔታ መፍጠር መቻል ነው። እውቀት መፍጠር አይደለም፣ አመኔታ። ስለዚህ አመኔታውን ማግኘት የምንችለው በዛ አግባብ ስለሆነ ያ ይስተካከል ነው የኛ ጥያቄ። አሁንም ከዚህ መቀጠል እንችላለን ብለን የምንለው እነዚህ ጥያቄ ያለባቸው issue ዎች በሙሉ መፈታት ይችላል። አዋጁም ይፈቅዳል። ደግሞ እንደ ኢትዮጵያዊ ዜጋ እኔ እዛ ኮሚሽነር ውስጥ ለምሳሌ ብኖር እና ባለፈው ስርዓት አገልግዬ ከሆነ ሰው ነኝና ስታገለግል ስትሰራ ሁል ጊዜ ትበድላለህ። አወቅም አላወቅም ሁሉን ማስደሰት አትችልም። ስለዚህ እዛ በአጋጣሚ እኔ መበደሉን እንኳን ያላወቅኩት ሰው ተበድሎ ወይ በዛ ስርዓት ወይ እኔ አስተዳድር በነበረበት ክልል ውስጥ የተበደለ ሰው ሲያየኝ እኮ trauma ው በቃ አንቀጥቅጦት የሚወድቅ ሰው ሁሉ እንኳን ጠረጴዛው ላይ ሲመጣ እኔን ሲያይ ዛሬም አለ ወይ አሁን ደግሞ ምን ሊያደርገኝ ነው የመጣው ብሎ የማያስብበት ምንም ምክንያት የለም። እዛ ውስጥ የሚገባ ነገር ለምን እንሰራለን? ስለዚህ ያ ይስተካከል ነው። ይሄን እነዚህን ነገሮች ካስተካከል ማስቀጠል እንችላለን ብለን እንችላለን፣ ግን እናምናለን። ግን it depends፣ ከተስተካከለ የሚያስቀጥል ይሆናል። ከተስተካከለ እና ቅድም እንዳልኩ ከታየ በተግባር ነፍጥ አንጋቢም ሊመጣ ይችላል። እነዚህ አሁን በራሳቸው ከሂደቱ ወይም ከብሔራዊ መግባባቱ ጉዳይ ወጥተናል የሚሉ ፓርቲዎች እንኳን convinced ሆነው ይመጣሉ። ያ ካልሆነ ውስጥ ያለው ይወጣል፣ ማይቀር ነው። እና እዚህ ላይ ትልቁን ድርሻ የሚወስደው መንግስት ነው።
በዋናነት ግን እናንተ በተለይ እነዚህ ጥያቄ ሊነሳባቸው ካላቸው የ alignment ታሪክ አንጻር ከመንግስት ጋር ማለት ነው ጥያቄ የሚነሳባቸው አካላትን ለሚመለከተው አካል እንዳስገባችሁ እናውቃለን። ስም ዝርዝራቸውን ለህዝብ ለምን ይፋ አይደረግም? እንደ ፖለቲካ ፓርቲ ህዝብ ነው አሁን እርስዎ እንደ እርስዎ አገላለጽ አንድ trauma ያለበት ሊሆን ይችላል። ካለፈ ታሪካቸው አንጻር ህዝብ ዘንድ ነው ግንዛቤ ያለው ወይም perception ኑ ያለው እሱ እንዲቀየር ህዝብ ራሱ ደግሞ ይህን ጥያቄ አንግቦት ወደፊት እንዲወጣ እንደ ፖለቲካ ፓርቲ የጋራ ምክር ቤት እዛ ላይ ጥያቄ የሚነሳባቸውን ህዝብ ነው በዋናነት ጥያቄ ያነሳባቸዋል ተብሎ የሚጠበቀውና ለምን ይፋ አይደረግም?
እሱ ላይ አንድ reservation አለ። ለምን መሰለክ? ይሄ አሁን process ላይ የማስተካከሉ ስራ በእኛና በመንግስት ማለት በፖለቲካ ፓርቲዎች ብልጽግናን ጨምሮ በጋራ ምክር ቤት ማለት ነው፣ በሲቪክ ማህበራት፣ በሀገሪቱ scholars፣ በምሁራን እና ግለሰቦች፣ ታዋቂ ግለሰቦች ልምድ ያላቸው advise እያደረጉ እየተነጋገርን እዚህ መፈታት ያለበት ጉዳይ ነው። እዚህ ከተፈታ ህዝብ ራሱን እያዘጋጀ መቆየት ድሮውኑ ህዝቡን ስንበጠብጥ እንደቆየ ነው ሁሉ አሁንም ለብሔራዊ መግባባቱ እንደው አትዘጋጅ ችግሮች አሉ የማለት ያህል ሳይሆን አካሄዳችን እየተስተካከለ መሄዱን ሳይስተካከል ከቀረም ደግሞ ህዝብ ማየት በሚችሉበት መልኩ ይሄው ዛሬ ሚዲያ ላይ ቀርበን እያወራን ነው አይደል? እየተነጋገርን እንደሆነ ህዝብ እያየ ነው። የህዝብ ጉዳይ ህዝብን ወክለን ነው አይደል? ግን ውክልናው በቂ በማይሆንበት ጊዜ ሁሉ ራሱ ህዝቡ ይገባል። ህዝቡ መጠየቅና መሳተፍ እንዲችል ሚዲያዎች መስራት አለባቸው፣ ፖለቲካ ፓርቲዎች መስራት አለባቸው። ቅድም ያልኩት እሱን ነው። ያንን ስንሰራ awareness ኡ ኖሮ ህዝቡ በተራው ሊመጣ ይችላል። አሁን ግን ህዝቡ ጋር እስከምንገባ ድረስ የተካረረ ሳይሆን እየተሰራበት ያለ ነው። Step በ step እየጨረስክ ትሄዳለህ። ለምን ወደ ድርድሩ እንኳን ወደ ንግግሩ ወደ ምክክሩ እንኳን ብንገባም እየተወያየን ችግር ቢቆምም እያቆም ችግሩ ሲያቆመን እየተወያየን እየፈታን ደረጃዎች አሉ። አሁን ይሄ የዝግጅት ደረጃ ነው። የዝግጅት ደረጃ ላይ ያለውን ችግር እዚሁ የምንፈታው ይሆናል። ያ የዝግጅት ደረጃው አስተማማኝ ground ላይ ሲደርስ ወደ ህዝቡ የምንገባበት ይሆናል።
ግን አጠቃላይ እስቲ የመጨረሻ ጥያቄ ልጠይቅና አጠቃላይ አንደኛ በሂደቱ ላይ እናንተም እንደምታነሱ ጥያቄዎች የተነሱበት ያለበት ሁኔታ ነው። ደግሞ የተለያዩ political ፓርቲዎች ደግሞ በሂደቱ ላይ አጠቃላይ በአካታችነቱ በግልጽኝነቱ ላይም ጥያቄ ያነሳሉ። በተለይ ማህበራዊ መሰረት አላቸው የምንላቸው ፖለቲካ ፓርቲዎች ለምሳሌ ከሶማሌ ክልል ኦጋዴን ነፃ አውጪ ግንባርን ኦነግ ማንሳት ይቻላል። ከኦሮሚያ ኦፌኮንና ኦነግን ማንሳት ይቻላል። እንዲሁም ሌሎች አካላትም እንዲሁ ጥያቄ ያነሳሉና በዛ ላይ ደግሞ እናንተም demand እንደምታደርጉት ደግሞ በትጥቅ ላይ ያሉ አካላትም ውይይት ውስጥ መግባት አለባቸው ትላላችሁ። እነኚህ ሁሉ ችግሮች እነኚህ ሁሉ ጥያቄዎች ተመልሰው እውነት የሁሉን አቀፍ የብሔራዊ ውይይት መድረኩ ተከፍቶ ተደርጎ የሀገሪቷ የችግሮች ሁሉ ሰንኮፍ ይነቀላል፣ ይወገዳል ብለው ያስባሉ? ተስፋችሁ ምን ያህል ነው? እንዴት ነው የሚገለጸው?
በጣም ተስፋ እናደርጋለን። በአንድ ጊዜ የሚደረግ ነገር አይደለም። አሁን ለምሳሌ በመንግስት በኩል commissioners እነዚህን ነፍጥ አንጋቢዎች በሙሉ ማነጋገር እንዲችሉ ሙሉ right አላቸው፣ ነፃ ናቸው። ህወሓትን ማነጋገር ይችላሉ፣ ኦነግ ሸኔን ማነጋገር ይችላሉ። ሌሎችንም አሁን ባለው እሰጥ አገባ ውስጥ ከፋኖም ጋር ያለው ነገር ቀላል አይደለም። ፋኖንም ማነጋገር ይችላሉ። በደቡብ ክልል ያለውን ችግር ማየት ይችላሉ። Whatever እነዚህ ከፖለቲካ ሀሳቢ ጋር በተያያዘ ወደ ጦርነት ድረስ ወይም ወደ መገዳደል ድረስ የደረሱትን የማነጋገር right ነፃ ሜዳ አላቸው። ከዛ በኋላ እነዛ ይመጣሉ ወይ ምን ምላሽ ያገኛሉ? ይሄ ሁሉ እኮ በ process የምናየው ነው። እነዛ የሚያስቀምጡት ቅድመ ሁኔታ ሊኖር ይችላል። እዛ ቅድመ ሁኔታ ላይ መስራት ይኖርባቸዋል commissioners። እኛም እናስቀምጠው ቅድመ ሁኔታ ሊኖር ይችላል። ሀገር ውስጥ ያለን በሰላማዊ ትግል የምናካሄድ እነዛ ቅድመ ስራዎች ላይ ይሰራል ኮሚሽነር። ደግሞ ኮሚሽነሮቹ ለብቻቸው የሚያሳኩት ነገር አይደለም። ሁላችንም ደግሞ complement እናደርጋቸዋለን፣ እናግዛቸዋለን። በሚያስፈልገው positive input ኦች መምጣት አለባቸው። Negative ስጋቶችም ደግሞ መወገድ አለባቸው፣ ወደ ጠረጴዛው መምጣት አለባቸው። ይሄ የጋራ issue ነው። ግን በዚህ መልኩ ከጀመር እንዴት ነው እንቅልፍ ሞት ምን ተፈርቶ
ሞት ተፈርቶ እንቅልፍ
እንቅልፍ ሳይተኛ አይታደርም አይነት ነገር ነው። አሁን ብዙ ነገሮች ከፊታችን ቢኖሩም ያንን ፈርተን ማቆም አንችልም። እየሄድን እንፈታለን፣ እየሄድን ደግሞ እንነጋገራለን። እነዚህን issue ዎች ደግሞ እንወያያለን። የሁሉም ቢሮ ክፍት ነው። For that matter አሁን ግለሰቦችም ጥያቄ ቢያነሱ ወደ ፖለቲካ ፓርቲዎችም ይህ ስጋት አለን ብለው መምጣት ይችላሉ። ወደ commissioners መሄድ ይችላሉ። ከዛ አልፎ ደግሞ ወደ አፈ ጉባኤ መሄድ ይችላሉ። ለምን የተወካዮች ምክር ቤት ለዚህ ጉዳይ ዋና ባለቤት ስለሆነ የተሰማው ችግር አለው፣ እንዲህ ነገር ቢፈታ ይሄ ይታከል የሚል ኢትዮጵያዊ ዜጋ ካለ መሄድ ይችላል አፈ ጉባኤው ድረስ።
ዶክተር ራሄል ባፌ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ክቡራን ተመልካቾቻችን የዛሬ ጉዳያችን ፕሮግራም እዚህ ላይ ያብቅቷል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በሌላ ጊዜ እስከምንገናኝ ሰላም ቆዩልን።